በትግራይ ክልል እየተካሄደ ባለው የጸረ ድህነት ትግል ውስጥ መቀለ ዩኒቨርሲቲ ዘርፈ ብዙ ድጋፎችን እያደረገ መሆኑን የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ዶክተር ደብረጽዮን በመቀለ ዩኒቨርሲቲ ለተመረቁ የድህረ ምረቃ ተማሪዎች የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። የአንገሶም አብርሃ ዘገባን ትዕግስት አለሙ ታቀርበዋለች።
በ28ኛው ዙር የመቀለ ዩኒቨርሲቲ የድህረ ምረቃ ተማሪዎች ምርቃት ስነ ስርዓት ላይ የክብር እንግዳ የነበሩት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ለተመራቂ ተማሪዎች የልፋታችሁን ውጤት በማየታችሁ እንኳን ደስ አላችሁ ብለዋል።
ከሁሉም አስቀድሜ ለዓመታት የለፋችሁበትን የከፍተኛ ትምህርት በመቀለ ዩኒቨርሲቲ አጠናቅቃችሁ በዛሬው ዕለት ለምትመረቁ ተማሪዎች እና ለተመራቂ ቤተሰቦች በራሴና በትግራይ ብሔራዊ ክልላዊ መንግስት ስም እንኳን ደስ አላችሁ ለማለት እወዳለሁ።
የመቀለ ዩኒቨርሲቲ በትግራይ ክልል እየተካሄደ ባለው ጸረ ድህነት ትግል በተለያዩ ምርምሮች እያገዘ ስለመሆኑም ርዕሰ መስተዳድሩ ገልጸዋል።
በክልላችን እየተደረገ ባለው የጸረ ድህነት ትግል የዩኒቨርሲቲው አስተዋጽኦ ከፍተኛ ነው። የክልላችን መንግስት የሕዝባችን የልማትና የዲሞክራሲ ጥያቄዎች ለመመለስ እያከናወናቸው ባለ ዘርፈ ብዙ ስራዎች ላይ መቀለ ዩኒቨርሲቲ እንደ ከዚህ ቀደም ሁሉ በዚህ ዓመትም ችግር ፈቺ ጥናትና ምርምር በማድረግ፣ የማህበረሰብ አገልግሎት በመስጠት፣ የተለያዩ ፍኖተ ካርታዎች በማዘጋጀት፣ የክልሉ civil servant የመፈጸም አቅም የሚያሳድጉ የትምህርት ፕሮግራሞች በመቅረጽና በመፈጸም እና ዩኒቨርሲቲ ኢንዱስትሪ ትብብሮችን በመተግበር የሚመሰገን አስተዋጽኦ እያደረገ ይገኛል።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ዛሬ ለምርቃት የበቃችሁት በክልሉ ለሰላም ከፍተኛ ዋጋ ተሰጥቶበት በመሰራቱ ነው ያሉ ሲሆን፣ በክልሉ ያለው ሰላም ደግሞ እናንተ ምስክር ናችሁ ብለዋል።
ዛሬ ለምረቃ የደረሳችሁት በክልላችን የተረጋጋ ሰላም አስጠብቆ መዝለቅ ስለተቻለ ነው። ከዛም አልፎ በክልላችን ሕገ መንግስቱን በማክበር ሁሉም ብሔር ብሔረሰቦችና ሕዝቦች በነፃነት የሚንቀሳቀሱበት፣ የሚማሩበት፣ የሚሰሩበትና የሚኖሩበት ሁኔታ አጠናክሮ ማስቀጠል በመቻሉ ነው እናንተም ለመመረቅ የበቃችሁ። ስለሆነም በዛሬው ቀን የምትመረቁ ተማሪዎች የትግራይ ሕዝብ መልካም ተግባር ምስክሮች እንደምትሆኑ ከፍተኛ እምነት አለኝ። ትግራይ የምትማሩበት ብቻ ሳይሆን በነፃነት ምንጊዜም የምትመላለሱባት፣ የምትኖሩባት ሁለተኛ ቤታችሁ በመሆኗ እናንተን ለማስተናገድ ሁሌም ዝግጁ መሆናችን ላረጋግጥላችሁ እወዳለሁ።
ዶክተር ደብረጽዮን ተመራቂዎቹ በትምህርት ያገኙትን እውቀትና ሙያ ሕዝባቸውን በታማኝነትና በቁርጠኝነት ሊያገለግሉበት ይገባል ብለዋል።
ለመለወጥና ሌሎችም ለመለወጥ የሚያበቃቸው እንደሚሆን አምናለሁ። ስለሆነም በምትሰማሩት የስራ መስክ በታታሪነትና ሙያው በሚፈቅደው ስነ ምግባር እንድታገለግሉ ለማሳሰብ እወዳለሁ። በድጋሚ እንኳን አደረሳችሁ። መልካም ዕድል። አመሰግናለሁ።